ትላንትና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተደርገዋል። ባርሴሎና አጣብቂኝ ውስጥ ገብቷል። ትላንትና ከኢንተር ሚላን ጋር በአቻ ውጤት ጨዋታውን ካጠናቀቀ በኋላ ክለብ ብሩዥ ሳይጠበቅ ከአትሌቲኮ ካሉበት ምድብ ማለፉን ያረጋገጠ ቡድን ሆኗል። ሌሎችም ጨዋታዎች ተደርጓል። በሻምፒየንስ ሊግ ውጤቶች እናነሳለን። ሊቨርፑል 7 ግብ አስቆጥሮ ነው ያሸነፈው ትላንትና። ዛሬ ደግሞ የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች አሉ። አጫጭር መረጃዎችም አሉን። በሀገር ውስጥ መረጃዎች ልጀምር። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ትላንትና ጀምረዋል። አርባ ምንጭ ከተማ በትላንትና 2-1 በሆነ ውጤት መቻልን አሸንፏል። ለአሰልጣኝ መሳይ ተፈሪ ቡድን የመጀመሪያ ድሉ ነው የሚሆነው። በዚህ ጨዋታ አሸናፊ ኤልያስ በ24ኛው ደቂቃ ነው መሪ ማድረግ የቻለችውን ግብ ለአርባ ምንጭ ከተማ ያስቆጠረው። መቻሎች በምንይሉ ወንድሙ ፍጹም ቅጣት ምት አቻ መሆን ችለው ነበር። በኋላ ተመስገን ደረሰ አምና በባህር ዳር የምናስታውሰው የቀድሞ የጅማ አባጀፋር ተጫዋች 44ኛው ደቂቃ ላይ አስቆጥሮ በመጀመሪያው አጋማሽ የተቆጠሩ ግቦች ናቸው ሶስቱም። 2-1 ጨዋታው ተጠናቋል። ለአርባ ምንጭ የመጀመሪያ ድሉ ነው የሚሆነው። መቻል ተከታታይ ሽንፈት ነው የገጠመው በትላንትናው ጨዋታ። በዚህ ጨዋታ ቡጣቁ ሸመና ከ20 ዓመት በታች ከዚህ ከአርባ ምንጭ ታዳጊ ቡድን የተገኘ ተጫዋች ነው። ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ላይም የተካተተ ተጫዋች ነበርና በጣም አስደናቂ እንቅስቃሴ ትላንት ሲያሳይ ነበር። ለአሰልጣኝ መሳይ ተፈሪ የፈጠራ የአማካይ ስፍራው በጣም በፈጠራ የተካነ እንዲሆን ቁልፉን ሚና ሲጫወት የነበረው ተጫዋች ቡጣቁ ሸመና ነበረ። አስደናቂ እንቅስቃሴ ያሳየ ተጫዋች ነው። ለሁለቱም ግቦች ሲቆጠሩ አስተዋጽኦ አድርጓል ይህ ተጫዋች። አርባ ምንጭ ያው እንደሚታወቀው በጣም ረጃጅም ኳሶችን የሚጠቀምና ጥቅጥቅ ብሎ የሚከላከል ቡድን እንደሆነ ባለፉት ዓመታትም በአሰልጣኝ መሳይ ተፈሪ ከዚህ ቀደምም በወላይታ ዲቻ ጭምር እያሉ የሚጫወቱበት የጨዋታ መንገድ ነው። በትናንትና ጨዋታም እንደዛ ሲጫወቱ ተመልክተናል። ግን የተገኙ እድሎችን በአግባቡ ተጠቅሟል። በተለይ መቻሎች የሰሯቸውን ስህተቶች በአግባቡ ተጠቅመው ጨዋታውን አሸንፈው ወጥተዋል። ከዛ ውጭ በክረምቱ የዝውውር መስኮት በጣም በርካታ ተጫዋቾችን ያስፈረመውና ስሙን ከመከላከያ ወደ መቻል የቀየረው መቻል ትላንትናም ተሸንፏል። በጣም ብዙዎች አልጠበቁም ነበር። በጣም በፕሪሚየር ሊጉ ጥሩ ጥሩ የሚባሉ ተጫዋቾችን ከፍተኛ ገንዘብ በማውጣት ያስፈረመ ቡድን ነው። እንደ ፍጹም አለሙ፣ በረከት ደስታ፣ ከናን ማርክነንን ጭምር ከቅዱስ ጊዮርጊስ አስፈርመው ያመጣ ቡድን ነበርና እንደው በፕሪሚየር ሊጉ ለሻምፒዮንነት ከሚጠበቁ ቡድኖች መካከል አንዱ መቻል ነበር። ነገር ግን ትላንትና ሌላ ተከታታይ ሽንፈት ገጥሞታል የአሰልጣኝ ፋሲል ተካልኝ ቡድን። ከጨዋታው በኋላ ፋሲል ተካልኝ ቡድናቸው ጥሩ እንደሆነ አንስተው ነገር ግን በሶስተኛ የሜዳ ክፍል ሲያጠቃ ቡድኑ ችግር ነበረበት። በተለይ በፈጠራ በኩል የአማካይ ክፍል ተጫዋቾቻቸው ፈጣሪ አማካይ ላይ ችግር ነበር የሚል አስተያየት ሰጥቷል። አሰልጣኝ መሳይ ተፈሪ ደግሞ በቡድናቸው ባለፉት ሁለት ጨዋታዎች ተሸንፎ ነበርና ከዛ ሽንፈት ቢያገግምም ያው ከጫና ለመላቀቅ ጥሩ ነበር ውጤቱ በሚል አንስተዋል። ነገር ግን አሁንም በቡድኑ እንቅስቃሴ ደስተኛ እንዳልሆኑ አንስተዋል። ቡድናቸው በተለይ የዚህ የተከላካይ ክፍሉ ባለፈው በርካታ ግቦች ተቆጥሮበት ነው የተሸነፈው። የእሳቸው ቡድን ደግሞ በመከላከል የሚታወቅ ቡድን ነው። የአሰልጣኝ መሳይ ተፈሪ ቡድን በተለይ በዚህ የዝውውር መስኮትም በርካታ ተጫዋቾችን ሲያመጡ ብዙዎቹን ያመጡት በዚህ በተከላካይ ክፍል ላይ ነውና ባለፉት ጨዋታዎች በተቆጠሩባቸው ግቦች ደስተኛ አልነበሩም። ትላንትና በቡድኑ እንቅስቃሴ ደስተኛ እንዳልሆኑ ቢያነሱም ነገር ግን ከጫና ለመላቀቅ ውጤቱ በጣም ወሳኝ እንደሆነና በዚህ መደሰታቸውን አሰልጣኝ መሳይ ተፈሪ ከጨዋታው በኋላ አንስተዋል። አርባ ምንጭ ለማንኛውም ከትላንቱ ጨዋታ ሙሉ 3 ነጥብ አግኝቷል። ዛሬ በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ቀጥለው ይደረጋሉ። 7 ሰዓት ላይ አንድ ጨዋታ ይደረጋል። ወላይታ ዲቻ ከኢትዮ ኤሌክትሪክ የሚያደርጉት ጨዋታ 7 ሰዓት ላይ ይጀምራል። ኢትዮ ኤሌክትሪክ ባለፉት ሁለት ጨዋታዎች ያው ባለቁ ደቂቃዎች ግብ እየተቆጠረበት የተሸነፈ ቡድን ነው። ዛሬ የመጀመሪያ ነጥቡን ለመውሰድ ወደ ሜዳ ይገባል። ወላይታ ዲቻ ደግሞ አንድ ጨዋታ ብቻ ነው ያደረገው። የመጀመሪያ ሳምንት ጨዋታውን ከኢትዮጵያ ቡና ጋር ማድረጉ ይታወሳል። በዛ ጨዋታ 0-0 በተጠናቀቀው ጨዋታ አንድ ነጥብ ወስዶ ጨዋታውን እንደጨረሰ እናስታውሳለን። ሁለተኛ ሳምንት ላይ ከፋሲል ከተማ ጋር ጨዋታ ነበረው። ነገር ግን ፋሲል ከተማ በአፍሪካ ኮንፌዴሬሽን ባለበት ጨዋታ ምክንያት አልተደረገም ነበር የወላይታ ዲቻ ጨዋታ። አሁን አንድ ሳምንት ካረፉ በኋላ ነው የአሰልጣኝ ጸጋዬ ኪዳነ ማርያም ቡድን ዛሬ ጨዋታው የሚያደርገውና ከዚህ ጨዋታ ወላይታ ዲቻም ለማሸነፍ ይገባል ተብሎ ይጠበቃል። ምክንያቱም በመጀመሪያ ጨዋታ ነጥብ ጥሏል። ኢትዮ ኤሌክትሪክ ደግሞ ምንም ነጥብ የለውም በሊጉ። በቅዱስ ጊዮርጊስም በመጨረሻ ደቂቃ በተቆጠረበት ግብ እንደተሸነፈ እናስታውሳለን። ግን ከኳስ ጋር በጣም ምቹ የሆነ ቡድን ተመልክተናል። ኳስ የሚጫወት ቡድን ነው። ወላይታ ዲቻ ደግሞ እንደምናስታውሰው ለተጋጣሚ ኳስን ለቆ ወደ ኋላ አፈግፍጎ የሚጫወት ቡድን ነው እና በመልሶ ማጥቃት የሚገኙ ኳሶችን የሚጠቀም አይነት ቡድን እንደሆነ ይታወቃል። የጸጋዬ ኪዳነ ማርያም ቡድን በኢትዮጵያ ቡና ጋር በነበራቸው ጨዋታም ያንን ያጨዋወት መንገድ ተመልክተናል።
ዛሬ ኢትዮ ኤሌክትሪክ በተሻለ የኳስ ቁጥጥር ያሳያል ተብሎ ይጠበቃል። ወላይታ ድቻ የተለመደውን አጨዋወቱን ይተገብራል ተብሎ ነው ዛሬ ሜዳ ላይ የሚጠበቀው። የሁለቱ ቡድኖች ጨዋታ 7 ሰዓት ላይ ይደረጋል። በሁለቱ ክለቦች መካከል ያሉ የቡድን ዜናዎችን ስንመለከት በወላይታ ዲቻ በኩል ቢኒያም ፍቅሬ የአጥቂ ስፍራ ተጫዋች በጉዳት ምክንያት በዛሬው ጨዋታ አይኖርም። በኢትዮ ኤሌክትሪክ በኩል ሄኖክ አየለ ከጉዳቱ ባለማገገሙ በዛሬው ጨዋታ የመሰለፍ እድል የለውም የሚል መረጃ ወጥቷል። ሁለቱ ቡድኖች ከዚህ ቀደም 10 ጊዜ ተገናኝተው ኢትዮ ኤሌክትሪክ 3 ጊዜ አሸንፏል። ወላይታ ድቻ 2 ጊዜ ሲያሸንፍ ቀሪዎቹን ጨዋታዎች በአቻ ውጤት ነው ያጠናቀቁት። ሁለቱም 6-6 ግቦችን በተገናኙባቸው ጨዋታዎች አስቆጥሯል። የዛሬውን ጨዋታ ኢያሱ ፈንቴ በመሀል አርቢትርነት ጨዋታውን ይመራል። ሌላው የሚደረገው ጨዋታ ሲዳማ ቡና ከቅዱስ ጊዮርጊስ ጋር የሚያደርጉት ጨዋታ 10 ሰዓት ላይ ይደረጋል። ሲዳማ ቡና የአጀማመሩ ጥሩ የሚባል ነበር። 2-2 ነበር ከድሬዳዋ ጋር ተለያይቶ 2 ግቦችን አስቆጥሮ እንደውም ድሬዳዋ የተመለሰ ግቦችን ሲያስቆጥር ነበርና በዛ ጨዋታ ቡድኑ ጥሩ ይመስል ነበረ። ግን በሁለተኛው ጨዋታ አስደንጋጭ ሽንፈት ነው የደረሰበት። ከሀዲያ ሆሳዕና ጋር በነበረው ጨዋታ 4-1 ነው የተሸነፈውና በጣም ከፍተኛ የሚባል ግብ ነው ሲዳማ ቡና የተቆጠረበት የአሰልጣኝ ወንድማገኝ ቡድን እና በዛሬው ጨዋታ ደግሞ ጠንካራውን ቅዱስ ጊዮርጊስ ነው የሚገጥመውና በተለይ በባለፈው ጨዋታ ይሄ የጨዋታን መቆጣጠር ላይ ቡድኑ በጣም ችግር እንዳለበት ተረድተናል። ቀድሞ ግብ ማስቆጠርም ችሎ ነበር ሲዳማ ቡና፣ ነገር ግን ጨዋታን የመቆጣጠር የቡድኑ ብቃት በጣም አነስተኛ እንደሆነ ተመልክተናል። ከዛ ውጭ የተከላካይ ክፍሉ በተደጋጋሚ ለስህተት የሚጋለጥ የተከላካይ ክፍል ነው። እርግጥ በዛሬው ጨዋታ ጊት ጋትኩት ተመልሷል። የቡድኑ በጣም ጠንካራ ተከላካይ እንደሆነ ባለፈው የፕሪሚየር ሊግ የውድድር ዓመት ተመልክተናል። ይህንን ተጫዋች ለኢትዮጵያ ብሔራዊ ቡድንም እስከ መመረጥ የደረሰ ተጫዋች ነው ጊት ጋትኩት። ዛሬ ከጉዳት ተመልሶ የተከላካይ ክፍሉ ጠንካራ ይሆናል ተብሎ ይጠበቃል። ግን ለስህተት የተጋለጠውን የተከላካይ ክፍል አሰልጣኙ አስተካክለው በዛሬው ጨዋታ ያው የቅዱስ ጊዮርጊስ አጥቂዎች ደግሞ በጣም በሊጉ ጠንካራና አስፈሪ የአጥቂ ስፍራ ያለው የቅዱስ ጊዮርጊስ ቡድንን ነው የሚገጥመው የተከላካይ ክፍልና ዛሬ ስህተቶቹን ያርማል ተብሎ ይጠበቃል። ሳላዲን ሰይድ ግን በዛሬው ጨዋታ በጉዳት አይኖርም ተብሏል። ስለዚህ ሳላዲን ሰይድን ግልጋሎት ሲዳማ ቡና በዛሬው ጨዋታ አያገኝም። በቅዱስ ጊዮርጊስ በኩል የጉዳት ዜና በዛሬው ጨዋታ የለም። ስለዚህ ሙሉ የቅዱስ ጊዮርጊስ የቡድን ስብስብ በዛሬው ሲዳማ ቡናን በሚገጥመው squad ውስጥ አለ። ሁሉም ተጫዋቾች ጤነኛ ናቸው ተብሏል። ቅዱስ ጊዮርጊስ ግን ባለፈው ሳምንት ያደረገውን ጨዋታ ኢትዮ ኤሌክትሪክን በፍሪምፖንግ ሜንሱ ባለቀ ደቂቃ ሰከንዶች ጨዋታው ሊጠናቀቅ ሲቀሩት እንዳስቆጠረ ይታወሳል። ምንም እንኳን በዛ ጨዋታ በኳስ ቁጥጥር በልጦ ጨዋታውን ተቆጣጥሮ መጫወት ቢችልም ግብ ለማስቆጠር እጅግ ሲቸገር ተመልክተናል እና በቅዱስ ጊዮርጊስ ያን ማረም ካልሆነ በስተቀር ቡድኑ በጣም ጥሩ ስብስብ እንደሆነ በመጀመሪያ ሳምንት ጨዋታም 7-1 ነበር ኢትዮጵያ መድንን ያሸነፈውና ብዙ ግቦችን የሚያስቆጥር ቡድን ነው። ከዛ ውጭ ሜዳ ላይ ያለው እንቅስቃሴ ማራኪ የሚባል ነውና ለዛሬም ለሲዳማ ቡና ፈተና ይሆናል ተብሎ ይጠበቃል። ባለፈው ሲዳማ ቡና ከተሸነፈ በኋላ ግን የሲዳማ ቡና የቦርድ አባል አሰልጣኙን ጠርቶ አነጋግሯቸዋል ተብሏል። ምክንያቱም 4 ግብ ነው ባለፈው የተቆጠረባቸው፣ ይህንን እንዲያስተካክሉ ለአዲሱ አሰልጣኝ ነግሯቸዋል ተብሏል። ዛሬ ከቅዱስ ጊዮርጊስ ጋር የሚያደርጉት ጨዋታ 10 ሰዓት ላይ ይጠበቃል። ሁለቱ ቡድኖች 22 ጊዜ ተገናኝተዋል በኢትዮጵያ ፕሪሚየር ሊግ። ቅዱስ ጊዮርጊስ 13 ጨዋታዎችን አሸንፏል። 7 ጨዋታዎች በአቻ ውጤት ሲጠናቀቁ ሲዳማ ቡና 2 ጨዋታዎችን ያሸነፈው። ቅዱስ ጊዮርጊስ የበላይ የሆነበት ጨዋታ ነው። ኃይለ ኢየሱስ ባዘዘው ደግሞ የዛሬውን ጨዋታ ይመራሉ ተብሎ ይጠበቃል። በየጨዋታዎቹ ግን አንጋፋውን የስፖርት ሰው ፍቅሩ ኪዳኔን የፒያሳ ልጅ መጽሐፍን የጻፉት እንደዚሁም ደግሞ የመጀመሪያው የስፖርት ጋዜጠኛ ናቸው በኢትዮጵያ ታሪክ፣ የሱዳንና የኢትዮጵያን ታሪክ በሬዲዮ በማስተላለፍ የመጀመሪያ ሰውም ናቸውና በፈረንሳይ ሀገር በሕክምና ሲረዱ ቆይተው ከቀናት በፊት ሕይወታቸው እንዳለፈ ይታወሳልና ለሳቸው በየጨዋታዎቹ በኢትዮጵያ ፕሪሚየር ሊግ ጨዋታዎች የህሊና ጸሎት በየጨዋታዎቹ እየተደረገ ሲጀምር እያየን ነውና የምንገኘው። በእግር ኳሱ ለሰሩ ስራ የሊግ ካምፓኒውን ማድረጉ በበጎ ነገር የሚነሳ ነው። የፍቅሩ ኪዳኔ የቀብር ስነ ስርዓት ግን እሁድ በፓሪስ እንደሚፈጸም ሰምተናል። እዛው ኑሯቸው እዛ እንደሆነ ይታወቃል ፈረንሳይ ሀገር እና የቅዱስ ጊዮርጊስ ስፖርት ማህበርም በቅዱስ ጊዮርጊስ ብዙ ስራዎችን ሰርተዋል። የቅዱስ ጊዮርጊስ ስታዲየም እንዲኖረው የመጀመሪያውን አስተዋጽኦ ማድረግ የጀመሩት እሳቸው ነበሩ ከክቡር ይድነቃቸው ተሰማ ጋር በመሆን እና ለክለቡ አባታቸውም የቅዱስ ጊዮርጊስ ደጋፊ እንደሆኑ ይታወሳል። እሳቸውም የክለቡ የልብ ወዳጅ ናቸው።
ቸውና በእሳቸው ለሰሩ ስራ ቅዱስ ጊዮርጊስ ስፖርት ማህበር እንደዚሁ ጥቅምት 6 እሁድ ከጧቱ 3 ሰዓት ጀምሮ ፒያሳ በሚገኘው አራዳ ጊዮርጊስ ቅጥር ግቢ የመታሰቢያ መርሃ ግብር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ በመሆን እንዳዘጋጀ እንደዚሁ መረጃዎችን አግኝተናል። ወደ አውሮፓ ሻምፒዮንስ ሊግ እናምራ። ትላንትና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተደርገዋል። አትሌቲኮ ማድሪድ ከክለብ ብሩዥ ጋር ያደረጉት ጨዋታ 0-0 የተጠናቀቀ ጨዋታ ነው። በዚህ ምድብ የቤልጂየሙ ክለብ ክለብ ብሩዥ ሳይጠበቅ ወደ ቀጣዩ ዙር ማለፉን አረጋግጧል። ትላንትና ከአትሌቲኮ ማድሪድ 1 ነጥብ ከወሰደ በኋላ ጨዋታው 0-0 ሲጠናቀቅም 82ኛው ደቂቃ ላይ ስዋሃ የተባለው የክለብ ብሩዥ ተጫዋች በቀይ ካርድ ወጥቶባቸው ነበር። ነገር ግን የዲያጎ ሲሞኔ ቡድን ይህንንም እድል መጠቀም አልቻለም። ክለብ ብሩዥ 10 ነጥብ ይዞ ወደ ቀጣዩ ዙር ማለፉን ሲያረጋግጥ፣ ፖርቶ ትላንትና ባየር ሊቨርኩሰንን 3-0 ማሸነፉን ተከትሎ 6 ነጥብ ይዟል። ከዚህ ምድብ አትሌቲኮ ማድሪድ 4 አለው፣ ባየር ሊቨርኩሰን 3 አለውና ቀጣይ ጨዋታዎች ቢጠበቁም ነገር ግን አትሌቲኮ ማድሪድም ከዚህ ምድብ በጣም አጣብቂኝ ውስጥ መግባቱ ተነግሯል። ባየር ሊቨርኩሰን በዚሁ ምድብ በፖርቶ 3-0 ሲሸነፍ ሁለት ፔናልቲዎችን ነው ፖርቶች በትላንትናው ጨዋታ ያስቆጠሩት። ታሬሚ በ53ኛውና 64ኛው ደቂቃ ሁለት ፔናልቲዎችን ለፖርቶ አስቆጥሯል። አንደኛው በጨዋታ የተቆጠረ ግብ ነበረ። በሌላኛው ምድብ ባርሴሎናና ከኢንተር ሚላን ያደረጉት የካምፕኑ ጨዋታ በጣም ሲጠበቅ ነበር። በስፖቲፋይ ካምፕኑ የተደረገው ጨዋታ 3 አቻ በሆነ ውጤት ተጠናቋል። ይህንን ተከትሎ የዣቪ ቡድን በጣም አጣብቂኝ ውስጥ ገብቷል። ትላንትና ቢያሸንፍ ኖሮ ከኢንተር ሚላን የመሻል እድል ነበረው ከቀጣይ ጨዋታዎችን እርግጥ ቢወሰኑም፣ ነገር ግን ትላንትና ነጥብ መጣሉን ተከትሎ በዚህ ምድብ በጣም አጣብቂኝ ውስጥ ገብቷል ባርሴሎና። ትላንትና ለባርሴሎናዎች ቀዳሚ መሆን ችለው ነበር። በኦስማን ዴምቤሌ 40ኛው ደቂቃ ላይ አስቆጥሮ መምራት ቻሉ። ከዛ በኋላ ከረፍት ሲመለሱ ኒኮሎ ባሬላ በ50ኛው ደቂቃ አቻ አደረጋቸው። በድጋሚ ማርቲኔዝ በ63ኛው፣ ላውታሮ ማርቲኔዝ 63ኛው ደቂቃ ላይ አስቆጥሮ 2-1 መራ። ከዛ በኋላ ሌቫንዶስኪ 82ኛው ደቂቃ ላይ አስቆጠረ። በድጋሚ ሮቢን ጎሰንስ ለኢንተር ሚላን ሶስተኛው ጎል አስቆጥሮ ኢንተር ሚላን በድጋሚ መራ። ከዛ በኋላ ሮበርት ሌቫንዶስኪ 92ኛው ደቂቃ ላይ በተጨማሪ ግብ አስቆጥሮ 3 አቻ ጨዋታው ተጠናቋል። ባየር ሙኒክ በዚሁ ምድብ ወደ ቼክ ሪፐብሊክ አምርቶ ቪክቶሪያ ፕሌዘንን 4-2 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ሳዲዮ ማኔ ግብ አስቆጥሯል። ጎሬስካ ሁለት ግቦችን ያስቆጠረው በ25ኛውና በ35ኛው። ሳዲዮ ማኔ ነው ቀዳሚውን ግብ ማስቆጠር የቻለው። በቶማስ ሙለር ሌላውን ቀሪ ግብ አስቆጥሯል። 4-2 ባየር ሙኒክ ቪክቶሪያ ፕሌዘንን አሸንፏል። ይህንን ተከትሎ ባየር ሙኒክ 12 ነጥቦችን ይዟል። በአጠቃላይ በመሰብሰብ ይመራል ምድቡን፣ ምድብ ሶስትን። ኢንተር ሚላን ትላንትና ነጥብ ማግኘቱን ተከትሎ 7 አድርሷል ነጥቡን። ባርሴሎና አቻ ስለወጣ 4 ነጥብ አለው። ቀጣይ ጨዋታዎቹ ደግሞ ከባየር ሙኒክ አንዱ በካምፕ ኑ የሚገጥመው ቡድን ነው። ይህንን ጨዋታ የግድ ይህንን ጨዋታ ማሸነፍ አለበት ከምድቡ። አሁንም በጣም አጣብቂኝ ውስጥ ነው የሚገኘው። በእርግጥ ለማለፍ ግን እንደዚህ አይነት ጨዋታዎችን ማሸነፍ አለበት። ከባድ ነው ደግሞ ከባየር ሙኒክ ጋር ያለው ያለፉት ዓመታት ሪከርድ ጥሩ አይደለም ለባርሴሎናና የዣቪ ሄርናንዴስ ቡድን በጣም አጣብቂኝ ውስጥ ነው። ከጨዋታው በኋላ ዣቪ ደጋፊዎቹን ይቅርታ ጠይቋል ትናንትና ውጤት ባለማምጣታቸው ምክንያት። ነገር ግን ያው በላሊጋው አስደናቂ ጊዜ እያሳለፈ ነው የሚገኘው። ከ800 ቀናት በኋላ ሊጉን መምራት ችሎ ነበር ላሊጋውን። ነገር ግን በቻምፒየንስ ሊግ የተሳካለት አይመስልም። 4 ነጥቦችን ይዞ ሶስተኛ ላይ የሚገኘው ፕሌዘን ከዚህ ምድብ ምንም ነጥብ የለውም። በሌሎች ጨዋታዎች ሊቨርፑል ሬንጀርስን 7-1 ያሸነፈበት ጨዋታ በጣም በርካታ ግቦች የተቆጠሩበት ጨዋታ ነው። በዚህ ጨዋታ ሮቤርቶ ፊርሚኖ ሁለት ግቦችን አስቆጥሯል። መሐመድ ሳላህ ሌላ ታሪክ ሰርቷል። በዚህ ጨዋታ በአውሮፓ ሻምፒዮንስ ሊግ ታሪክ በጣም ፈጣኗ ሀትሪክ ሆናለች። በ75ኛው፣ 80ና 81ኛው ደቂቃ ላይ ሀትሪክ ሰርቷል መሐመድ ሳላህ። ይህ የአውሮፓ ሻምፒዮንስ ሊግ የምንጊዜም ፈጣኑ ሀትሪክ ነው። ሀትሪክ ለመስራት የመጀመሪያው ግብ ሲቆጠርና የመጨረሻው ግብ ሲቆጠር ያለው የደቂቃ ልዩነት 6 ደቂቃ ከ12 ሰከንድ ነውና በጣም ፈጣኑ ሀትሪክ ሆኗል። ሃርቪ ኤሊዮት ሌላኛውን ግብ ለሊቨርፑል ያስቆጠረ ተጫዋች ነው። ሬንጀርስ በአንፊልድ ነው ብቸኛዋን ግብ መምራት ችለው ነበር 1-0 ሬንጀርሶች። ነገር ግን ከዛ በኋላ ነው ሰባት ግብ የተቆጠረባቸው። ሳላ 38 የቻምፒየንስ ሊግ ግብ ለሊቨርፑል አስቆጥሯል። በአጠቃላይ በሊቨርፑል ባለው ቆይታ እና በእንግሊዝ በጣም ከፍተኛው ነው እሱ። በአውሮፓ ሻምፒዮንስ ሊግ ለአንድ ክለብ ብዙ ግብ ሲያስቆጥር የመሐመድ ሳላ ግብ ከፍተኛ ነው፣ 38 ነው። ከዚህ ቀደም ዲዲየር ድሮግባ ለቼልሲ እንደዚሁም ኩን አጉዌሮ ለማንቸስተር ሲቲ 36 36 ግቦችን አስቆጥረው ነበር። አሁን መሐመድ ሳላህ ይህንን ሪከርድ ሰብሯል። በዚህ ምድብ ሌላኛው የተደረገው ጨዋታ ናፖሊ አያክስ አምስተርዳምን 4-2 ያሸነፈበት ጨዋታ ነው። የሉቻኖ ስፓሌቲ ቡድን በጣም አስደናቂ መሆኑን አሁንም ማሳየቱን ቀጥሏል። በሴሪአው በዘንድሮ በጣም ከሚያስፈሩ ቡድኖች አንዱ ናፖሊ ነው። ትላንትና በአውሮፓ ሻምፒዮንስ ሊግ በተከታታይ ሊቨርፑል ላይም አራት ግብ እንዳስቆጠሩ ይታወሳል። ትላንትና ደግሞ አያክስን በድጋሚ ባለፉት ስድስት ግብ አስቆጥረው ነበር። አሁን በድጋሚ አራት ግብ አስቆጥረው አያክስ አምስተርዳም አሸንፈዋል። በዚህ ጨዋታ ሎዛኖ ገና በ4ኛው ደቂቃ ነው ማስቆጠር የቻለው። ከዛ በኋላ ራስፓዶሪ በ16ኛው ደቂቃ አስቆጠረ። ክቫራትስኬሊያ ይህ የጆርጂያ ተጫዋች በጣም አስደናቂ ጊዜን በስፓሌቲ ቡድን እያሳለፈ ያለ ተጫዋች ነው። በፔናልቲ 62ኛው ደቂቃ ላይ አስቆጠረ። ከዛ በኋላ ቪክቶር ኦስሚሄን ባለፉት ጨዋታዎች በጉዳት ከሜዳ ርቆ ነበር፣ ግን ከጉዳት ተመልሶ 89ኛው ደቂቃ ላይ የናፖሊን አራተኛ ግብ አስቆጥሯል። የናይጄሪያ ተጫዋች እሱም በናፖሊ ባለፉት ዓመታት እንዴት ድንቁ ተጫዋች እንደሆነ እያየን ነው የምንገኘው። ቪክተር ኦስሚሄን አራቱ ግቦች በእነዚህ ተጫዋቾች ተቆጥረዋል። ለአያክስ ክላሰንና ባርጎዌን ነው ያስቆጠረው። ባርጎዌን ያስቆጠረው ግብ በ83ኛው ደቂቃ በፔናልቲ የተገኘች ግብ ናት። በዚህ ምድብ ናፖሊ 12 ነጥብ ይዞ እየመራ ነው የሚገኘው። ሊቨርፑል በእንግሊዝ ፕሪሚየር ሊግ በጣም አሰቃቂ ጊዜን እያሳለፈ ቢሆንም በአውሮፓ ሻምፒዮንስ ሊግ ግን ጥሩ ጊዜን እያሳለፉ ነው የሚገኘው። የየርገን ክሎፕ ቡድን ትላንትና ሰባት ግቦችን አስቆጥሮ ማሸነፋቸውን ተከትሎ በ9 ነጥብ ሁለተኛ ናቸው። አያክስ ወደ ዩሮፓ ሊግ መሄዱ የተረጋገጠ ይመስላል። 3 ነጥብ ብቻ ነው ከዚህ ምድብ ያለው። ሬንጀርስ ምንም ነጥብ የለውም በዚህ ምድብ። ሌሎች የተደረጉ ጨዋታዎችን እንመልከት። ግን ትላንትና አንድ ሪከርድ ስንመለከት ሮቤርቶ ፊርሚኖ በሁሉም ውድድሮች በዚህ ከእንግሊዝ ክለቦች ወይንም ከእንግሊዝ ፕሪሚየር ሊግ ካሉ ተጫዋቾች በሁሉም ውድድሮች ከሃላንድ ቀጥሎ በብዙ ጎሎች ላይ ተሳትፎ ያደረገ ሆኗል። ትላንትና ሁለት ግቦችን ማስቆጠሩን ተከትሎና የብራዚላዊ ከዚህ ከጉዳት ከተመለሰ በኋላ በጣም አስደናቂ ጊዜ እያሳለፈ ነው የሚገኘው። ባለፈውም ግብ እንዳስቆጠረ ይታወሳል። በፕሪሚየር ሊጉ በተሰለፈባቸው ጨዋታዎች ጥሩ እንቅስቃሴ እያሳየ ያለ ተጫዋች ነው። በሌሎች ምድቦች ስፖርቲንግ ሊዝበን ከማርሴ ያደረጉት ጨዋታ በኦሎምፒክ ደ ማርሴ 2-0 አሸናፊነት ተጠናቋል። ሁለት ቀይ ካርዶች በዚህ ጨዋታ ተመዝዘዋል። የፖርቹጋሉ ክለብ ስፖርቲንግ ሊዝበን ኤስጂኦ በ19ኛው ደቂቃ እንደዚሁም ደግሞ ጉንካልቬዝ 60ኛው ደቂቃ ላይ በቀይ ካርድ ሁለት ተጫዋቾች በቀይ ካርድ ወጥቶበታል። ማቴዎ ጓንዱዚ እና አሌክሲስ ሳንቼዝ ናቸው ግቦቹን ለማርሴ ያስቆጠሩት። በዚህ ጨዋታ ጓንዱዚ ያስቆጠራት ግብ በፔናልቲ የተገኘች ግብ ናት ለማርሴ። ቶተንሃም በሜዳው አይንትራክት ፍራንክፈርትን አስተናግዶ 3-2 አሸንፏል። ሰንና ሃሪኬን ናቸው ግቦቹን ያስቆጠሩት። ሰን ሂንገሚን ሁለት ግቦችን አስቆጥሯል። በ20ኛውና በ36ኛው ደቂቃ ሲያስቆጥር ሃሪኬን በ28ኛው ደቂቃ ፔናልቲ ያስቆጥሯል። ለአይንትራክት ፍራንክፈርት ካማዳና ሲልቫ ሜሎ ነው አሊዱን ያስቆጠሩት። ሲልቫ ሜሎ በዚህ ጨዋታ በቀይ ካርድ በ59ኛው ደቂቃ በአይንትራክት ፍራንክፈርት በኩል ወጥቷል። ነገር ግን አንቶኒዮ ኮንቴ ቀይ ካርድ አይንትራክት ፍራንክፈርት ከወጣበት በኋላ ግብ ማስቆጠሩ በጣም የሚያነቃቸው ነው የሚሆነው። ብዙ ትምህርት ወስደናል ብለዋል። ከጨዋታው በኋላም ቀይ ካርድ ወጥቶበት ነው አይንትራክት ፍራንክፈርት ሁለተኛውን ግብ ያስቆጠረውና እንደውም ተጨማሪ ግብ ማስቆጠር የነበረበት ቶተናም ነበረ። በዚህ ምክንያት ቡድናቸው ብዙ ትምህርት ከጨዋታው መውሰዱን አንስተዋል። ክሎፕ ግን ከዚህ ከሬንጀርስ ጨዋታ ሰባት ግብ ካስቆጠሩበት ጨዋታ በኋላ አሁን ጥሩ mood ላይ እየመጣ ነው የሚል አስተያየት ሰጥቷልና በቀጣይ ከማንቸስተር ሲቲ ጋር ጨዋታ አለባቸው። ባለፈው በአርሰናል ተሸንፈው ነበርና ከትልቁ ጨዋታ ፍልሚያ ከእሁዱ ጨዋታ ፍልሚያ በፊት ጥሩ mood ላይ እንድንሆን አድርጎናል የትላንትናው ጨዋታ የሚል አስተያየት ሰጥቷል የርገን ክሎፕ። ሌሎች በዚህ በቶተናም ምድብ ግን ምድቡን ለማንሳት ቶተናም በ7 ነጥብ እየመራ ነው። ኦሎምፒክ ደ ማርሴ እና ስፖርቲንግ ሊዝበን 6 6 ነጥቦች አሏቸው። የጀርመኑ ፍራንክፈርት 4 ነጥቦችን ብቻ ይዟል ከዚህ ምድብ። በቶተናም ጨዋታ ግን ከባለፈው የውድድር ዓመት ጀምሮ በሁሉም ውድድር ሃሪኬን እና ሰን በማመር ሳላ ብቻ ይበለጣሉ። ብዙ ግቦችን በማስቆጠር ሳላ 39 አለው ከባለፈው ውድድር ዓመት ጀምሮ በሁሉም በማስቆጠር፣ ሃሪኬን 36፣ ሰን 29 አስቆጥሯል እና በቶተናም በጣም ምን አይነት አስደናቂ ጊዜ እያሳለፉ እንደሆነ ሁለቱ ተጫዋቾች የሚያሳይ ነው። ትላንትና ለቡድኑ ቁልፍ የሚባሉ ግቦችን ያስቆጠሩት ሃሪኬን እና ሰን ናቸው። እነዚህ ነበሩ የአውሮፓ ሻምፒዮንስ ሊግ ጨዋታዎች። የዩሮፓ ሊግ ጨዋታዎች ዛሬ ይደረጋሉ። በርከት ያሉ ጨዋታዎች 1 ሰዓት ከ45 ነው የሚደረጉት። ከሚጠበቁ ጨዋታዎች መካከል ቦዶ ግሊምት በሜዳው አርሰናልን ያስተናግዳል። የመጀመሪያውን ጨዋታ አርሰናልን እንዳሸነፈ ይታወሳል። ኤኬ ላርናካ ከፊነርባቼ ይጫወታሉ። ዳይናሞ ኪየቭ በሜዳው ሬንን ይገጥማል። ፊዮኖርድ ከሚሽላንድ፣ ኖንት ከፍራይቡርግ፣ ካራባክ ከኦሎምፒያኮስ፣ ሪያል ቤቲስ ከሮማ፣ ሴንቴ ጋሎስ ከብራጋ የሚያደርጉ ጨዋታ 1 ሰዓት ከ45 ዛሬ በዩሮፓ ሊግ የሚደረጉ ጨዋታዎች ናቸው። በአርሰናል በኩል ግን በዛሬው ጨዋታ ጋብርኤል ሄሱስ እረፍት ይሰጠዋል ተብሎ ይጠበቃል። በፕሪሚየር ሊግ ጨዋታዎች እየተሳተፈ ስለሚገኝ በዛሬው ጨዋታ ያሳርፈዋል ተብሎ ይጠበቃል ማይክል አርቴታ። ከሱ ውጭ ግን ዚንቼንኮ፣ ስሚዝሮ እና ኤልኔኒ በጉዳት በአርሰናል በኩል በዛሬው ጨዋታ አይኖሩም። ማንቸስተር ዩናይትድ የሚያደርገው ጨዋታ 4 ሰዓት ከኦሞኒያ ኒኮሲያ የሚደረግ ጨዋታ ነው። በዚህ ጨዋታ በማንቸስተር ዩናይትድ በኩል አንቶኒ ማርሻል፣ ማጉዌር፣ ቫንደቢክ፣ ቢሳካን የመሳሰሉ ተጫዋቾች በጉዳት ምክንያት በዛሬው ጨዋታ አይኖሩም ተብሏል። ከዛ ውጭ ላዚዮ ከስቱርም ግራዝ፣ ፒኤስቪ ከዙሪክ፣ ሪያል ሶሲዳድ ከሸሪፍ ትራስፖል፣ ትራብዞንስፖር ከሞናኮ የሚያደርጓቸው ጨዋታዎች 4 ሰዓት የሚደረጉ ጨዋታዎች ናቸው። በአርሰናል ምድብ አርሰናል በ6 ነጥብ ምድቡን እየመራ ነው። ፒኤስቪ አይንድሆቨን እና ቦዶ ግሊምት 4-4 ነጥቦች አሏቸው። ዙሪክ ከዚህ ምድብ ምንም ነጥብ የለውም። ባለፈው በሮማን ያሸነፈው ሪያል ቤቲስ የሮማ የሚገኝበትን ምድብ እየመራ ነው። ሉዶጎሬት 4 አለው፣ ሪያል ቤቲስ 9 አለው፣ ሮማ 3 አለውና ሮማ ከዛሬው ጨዋታ ነጥብ ማግኘት ይጠበቅበታል ከምድቡ ማለፍ ካለበት። ሪያል ሶሲዳድ ማንቸስተር ዩናይትድ በሚገኙበት ምድብ ደግሞ ሪያል ሶሲዳድ በ9 ነጥብ ምድቡን እየመራ ነው። ማንቸስተር ዩናይትድ 6 አለው፣ ሸሪፍ 3 አለው፣ ኦሞኒያ ምንም ነጥብ የለውም። ስለዚህ ማንቸስተር ዩናይትድም የዛሬውን ጨዋታ ማሸነፍ አለበት ከምድቡ ማለፉን ለማረጋገጥ ወይንም እድሉን ለማስፋት የዛሬውን ጨዋታ ማሸነፍ አለበት። የዩናይትድ ጨዋታ 4 ሰዓት ሲደረግ ቦዶ ግሊምት ከአርሰናል የሚያደርጉት ጨዋታ ደግሞ 1 ሰዓት ከ45 የሚጀመር ጨዋታ ነው። የዩሮፓ ኮንፈረንስ ሊግ ጨዋታዎችም ይደረጋሉ። ወሳኝ የሚባሉ ጨዋታዎችን ለማንሳት ያህል ኦስትሪያ ቬና ከቪያሪያል፣ እንደዚሁም ሲፊአር ክሉዥ ከስላቪያ ፕራግ፣ ፊዮሬንቲና ከሀርት፣ ፓርቲዛን ቤልግሬድ ከኮሎኝ፣ ዌስትሃም ከአንደርሌክት የሚያደርጉ ጨዋታ ደግሞ 4 ሰዓት የሚደረግ ጨዋታ ነው። ቀደም ያሉት ጨዋታዎች ደግሞ 1 ሰዓት ከ45 የሚጀመሩ ጨዋታዎች ናቸው። አጫጭር ጉዳዮችን እናንሳ። ኖቲንግሃም ፎረስት የቡድኑን የቅጥር ኃላፊና መልማይ አሰናብቷል። በክረምቱ የዝውውር መስኮት ወደ 22 የሚጠጉ ተጫዋቾችን አስፈርሟል። ቡድኑ ከ23 ዓመት በኋላ ነው ወደ እንግሊዝ ፕሪሚየር ሊግ ያደገው። ከዛ በኋላ 150 ሚሊዮን ፓውንድ አውጥተው 22 ተጫዋቾችን ቢያስፈርሙም ነገር ግን በወራጅ ቀጠና ላይ ነው ቡድኑ የሚገኘው። እንደውም ቡድኑ አሰልጣኙን ያሰናብታል ተብሎ ሲጠበቅ ለስቲቭ ኩፐር ተጨማሪ ኮንትራት እስከ 2025 ሰጥቷልና አሰልጣኙን ከማሰናበት ይልቅ የቡድኑን የቅጥር ኃላፊ አሰናብቷል። ጆርጅ ሲሪያኖስንና መልማዩን አንዲ ስኮትን ከቡድኑ አሰናብቷል። ፊሊፕ ጊራልዲ አዲሱ sporting director ተደርጎ በቅርቡ መምጣታቸው ይታወሳልና ምናልባት እሱ sporting director ሆኖ መምጣቱ ለነዚህ ለመልማዩና ለቅጥር ኃላፊው ስንብት ምክንያት ሆኗል የሚሉ መረጃዎች እየወጡ ነው የሚገኙት። ትናንትና ከዚህ ከአውሮፓ ሻምፒዮንስ ሊግ ጨዋታዎች ጎን ለጎን የወጣት ቡድኖች ጨዋታ እያደረጉ ነበር። ሊቨርፑል ከሬንጀርስ ሲጫወት የሊቨርፑል ከ19 ዓመት በታች ቡድን ከሬንጀርስ ከ19 ዓመት በታች ቡድን ጋር ተጫውቶ ነበርና ለሊቨርፑል የሚጫወት ትውልደ ኢትዮጵያዊ ተጫዋች አለ፣ መልካሙ ፍራንዶርፍ የሚባል ተጫዋችና ትናንትና ለሊቨርፑል ወጣት ቡድን አንድ ጎል አስቆጥሯል። በትላንትናው ጨዋታ 4-3 ሬንጀርስን የሊቨርፑል ወጣት ቡድን አሸንፏል። ሌሎች የዝውውር ጉዳዮችን ለማንሳት ያህል የጁቬንቱሱ ፕሬዚዳንት አንድሪያ አግኔሊ ከማካቢ ሃይፋ ሽንፈት በኋላ ማክሲሚሊያኖ አሌግሪን ከስራቸው ያሰናብታሉ የሚሉ መረጃዎች በጣም በስፋት ሲወጡ ነበርና እንደማይቀጥሉም ሲወራ ነበር። ነገር ግን የፕሬዚዳንቱ አንድሪያ አግኔሊ አሌግሪ እንዲቀጥሉ ወስነዋል እና ከጨዋታው በኋላ በሰጡት አስተያየት አሌግሪ በስራቸው ይቀጥላሉ የሚል አስተያየት ሰጥተው ነበርና የቀድሞ የክለቡ ፕሬዚዳንት ኮቦሊ አግኔሊን ደግፈው አስተያየት ሰጥቷል እና ትክክለኛ ውሳኔ ነው አግኔሊ የወሰኑት ብሏቸዋል። በርካታ የጁቬንቱስ ደጋፊዎች ግን ማክሲሚሊያኖ አሌግሪ ከቡድኑ እንዲሰናበቱ ይፈልጋሉ። ምክንያቱም በጣሊያን ሴሪያ ጭምር ጥሩ ጊዜ እያሳለፉ አይደለም። በአውሮፓ ሻምፒዮንስ ሊግም ጥሩ ውጤት እያመጡ አይደለም። ግን በሴሪያው በጣም ውድ የሚባሉን squad የያዘው የማክሲሚሊያኖ አሌግሪ ቡድን ነውና ከዚህ አንጻር መሰናበት አለባቸው የሚሉ ግፊቶች እየመጡባቸው ቢሆንም ነገር ግን የክለቡ ፕሬዚዳንት አግኔሊ ማክሲሚሊያኖ አሌግሪ በስራቸው እንዲቀጥሉ ወስኗል ተብሏል። ኤሲ ሚላን ከፖርቹጋላዊ ተጫዋች ራፋኤል ሊዮ ጋር አዲስ ኮንትራት ለመፈራረም እያወራ መሆኑ ተናግሯል እና ከዚህ ከኳታሩ የዓለም ዋንጫ በፊት በአዲሱ ኮንትራት ጉዳይ ስምምነት ማድረግ ይፈልጋል ሚላን። 23 ዓመቱ ላይ ነው የሚገኘው። ስኩዲቶውን ሲያነሱ በጣም ወሳኙን ወይም የቡድኑ ወሳኝ ከሚባሉ ተጫዋቾች መካከል አንዱ ራፋኤል ሊዮ እንደሆነ እናስታውሳለን እና ለዚህ የ23 ዓመት ተጫዋች ሚላን አዲስ ኮንትራት ሊያቀርብለት ነው። ቼልሲ በጣም በጥብቅ እንደሚፈልገው ይታወቃል ይህንን ተጫዋች።
እና ግን ሚላን አዲስ ኮንትራት ሊሰጠው ሆናል። ካልተስማማ ቼልሲ ይህንን ተጫዋች ከፍተኛ ዋጋ አውጥቶ ቢሆን ወደ ስታምፎርድ ብሪጅ ለማምጣት ፍላጎት እንዳለው የተለያዩ ዘገባዎች እያሳዩ ነው። ከዛ ውጭ በቼልሲ አንድ ጉዳይ ስንመለከት የ sporting director ለመቅጠር በጣም ከብዙ ሰዎች ጋር ስማቸው ሲነሳ ነበር። እንደውም በቅርቡ የሬድቡል ሳልስበርግ sporting director የነበሩ ክሪስቶፈር ፍሪዩንድ የተባሉትን sporting director ለማምጣት ተቃርበው ከዛ በኋላ fail እንዳደረገባቸው ይታወሳልና ከፔዤው ሉዊስ ካምፖስ ጋርም ስማቸው ሲነሳ ነበር ቼልሲዎች። አሁን የሳውዝሃምፕተኑን sporting director የነበሩትን ጆይ ሺልድን አዲሱ የቼልሲ sporting director ሆነው መጥቷል። ከዚህ በፊት ጆይ ሺልድ በማንቸስተር ሲቲም ቆይታ ነበራቸው በ sporting director ነትና ፎደን በእሳቸው የመጣ ተጫዋች ነው። በእሳቸው በመልማይነት በማንቸስተር ሲቲ የመጣ ተጫዋች ነውና እንዴት አስደናቂ ተጫዋች እንደሆነ እናውቃለን። ፊል ፎደን እና እሱን ጨምሮ ሌሎችንም talent ያላቸው ተጫዋቾችን በመልመል ይታወቃሉ ጆይ ሺልድ። አንዱ ደግሞ ቶድ ቦሆሊ ቼልሲን ከተረከቡ በኋላ በጣም በርካታ ታዳጊዎችን ቼልሲ ያፈራል። ነገር ግን ብዙዎቹን በውሰት በአውሮፓ ላሉ ሌሎች ክለቦች ነው እያሳለፈ የሚሰጠውና ከዛ አንጻር ያንን ስርዓት ማስተካከል ይፈልጋሉ። ቼልሲ በራሱ ታዳጊዎች ወይንም ከራሱ አካዳሚ በሚፈሩ talent ኦች እንዲዋቀር ፍላጎት አላቸው ቶድ ቦሆሊ። ከዚህ አንጻር sporting director ሲያፈላልጉ ቆይተው አሁን ጆይ ሺልድን ከሳውዝሃምፕተን ማምጣታቸው ተነግሯል። ቴንሃግ ሮናልዶን በተመለከተ አንድ አስተያየት ሰጥቷል። ሮናልዶ ያው ባለፈው 700ኛ ግቡን አስቆጥሮ አዲስ ሪከርድ በክለብ ታሪክ እንዳመጣ ይታወሳል። በክለብ እንደሱ 700 ግቦችን ያስቆጠረ ተጫዋች የለም። ባለፈው ግብ ካስቆጠረ በኋላ አሁን ቴንሃግ አስተያየት ሰጥቷል። ሮናልዶን መደገፍ እፈልጋለሁ እና ጥሩ ነገር እንደሚሰጥ አምናለሁ፣ ለቡድኑ ጥሩ ይሰጣል እና አሁን ባለው አቋም ደግሞ በጣም ደስተኛ ነኝ የሚል አስተያየት ሰጥቷል። እና ባለፈው በኤቨርተን ጨዋታ ነው 700ኛ ግቡን ያስቆጠረው። በቀጣይ ግን ከክለቡ ሊለያይ ይችላል እየተባለ ነው የሚገኘው። በዚህ ክረምትም እንዴት በብዙ ተጽዕኖ እንደቆየ እናስታውሳለን። ተጫዋቹ በዩሮፓ ሊግ መጫወት አልፈልግም፣ በአውሮፓ ሻምፒዮንስ ሊግ ነው መሳተፍ የምፈልገው የሚል አስተያየት ከሰጠን በኋላ ከነ ባየርን ሙኒክ ከቼልሲ ጋር ጭምር ስሙ ሲነሳ ቆይቶ እዛው በማንቸስተር ዩናይትድ ቆይቷል። ከሳውዲም ጥያቄ ቀርቦለት ነገር ግን ሳይሳካ እንደቀረ ይታወሳል። ወደ አትሌቲኮ ማድሪድም ሲባል ነበር እና በቀጣይ ግን መልቀቁ አይቀርም ተብሎ ነበር። ነገር ግን ቴንሃግ ሮናልዶን በተመለከተ በጎ የሚመስል አስተያየት ሰጥቷል። ናታን አኬ በባየር ሙኒክ እና በኢንተር ሚላን በጣም እየተፈለገ ያለ ተጫዋች ነው። አካንጂን በቅርቡ አስፈርሟል ማንቸስተር ሲቲዎች እና እሱ መምጣቱን ተከትሎ ናታን አኬ ከቡድኑ ሊለቅ ይችላል የሚሉ መረጃዎች ሲወጡ ነበር። ነገር ግን ተጫዋቹ በፍጹም እንደማይሸጥ ለባየር ሙኒክም ለኢንተር ሚላንም ቃል በቃል ማንቸስተር ሲቲ ነግሯቸዋል የሚል መረጃ 90 ሚኒት የተባለው ድረገጽ አውጥቷል። ብሬንትፎርድ የኢቫን ቶኒን ኮንትራት ለማራዘም ከተጫዋቹ ጋር ንግግር ጀምሯል የሚል መረጃ ወጥቷል። ቶተንሃም ይህንን አጥቂ በጥር ለማስፈረም ፍላጎት እንዳለው ሲነገር ነበር። አርሰናልም ባለፈው ውድድር ዓመት በብሬንትፎርድ ጥሩ ጊዜ ማሳለፉን ተከትሎ ተጫዋቹን ያመጣዋል ተብሎ ሲነገር ነበር። ነገር ግን እዛው በብሬንትፎርድ እንደሚቆይ የተነገረ ነው። ኮንትራት አዲስ ለማቅረብ ክለቡን ፍላጎት አለው ለኢቫን ቶኒ። ወልቭስ አዲስ አሰልጣኝ ለመቅጠር አሁንም እያፈላለገ ነው። ብሩኖ ላዥን ካሰናበተ በኋላ በአካዳሚ አሰልጣኞች ነው ቡድኑ እየተመራ የሚገኘውና አሁን የኦሎምፒያኮስ የቀድሞ አሰልጣኝ የነበሩትን ፔድሮ ማርቲንስን አናግሯል እየተባለ ነው እሳቸውን አሰልጣኝ አድርጎ ለመቅጠር። ከዛ ውጭ የቀድሞ የዋትፎርድ አሰልጣኝ ሮብ ኤድዋርድስን ቃለመጠይቅ አድርጎላቸዋል ለመቅጠር። ነገር ግን ያው እንዳልወሰነ ነው እየተነገረ የሚገኘው። ፔድሮ ማርቲንስ አንዱ አማራጭ ናቸው። ጁሊያን ሎፕቴጌ ነበረ ቡድኑ በዋናነት ሲፈልግ የነበረው። ነገር ግን ጁሊያን ሎፕቴጌ የወልቭስን አሰልጣኝነት ስራ ውድቅ ማድረጋቸው ይታወሳል። ጁሊያን ሎፕቴጌ እንደሚታወሰው በቅርቡ ነበር ከሲቪያ አሰልጣኝነታቸው የተሰናበቱት። ያን ተከትሎ አዲስ ስራ ያገኛሉ ተብሎ ሲጠበቅ ነገር ግን የወልቭስን ስራ ውድቅ ማድረጋቸው ተሰምቷል። ማውሪዚዮ ሳሪ የሰርቢያ አማካያቸው ሰርጌጅ ሚሊንኮቪች ሳቪች ስሙ ከጁቬንቱስ ጋር እየተነሳ ነው የሚገኘውና ከጁቬንቱስ ጋር የሚሊንኮቪች ሳቪችን ስም የሚያነሱ ብዙሃን መገናኛዎችን ትላንትና በጣም ክፉኛ ተችተዋል። በጣም የሚወዱት አይነት ተጫዋች ስለሆነና ወሳኝም ተጫዋች ነው ለላዚዮ። ከዛ ጋር ተያይዞ መገናኛ ብዙሃንን ሳሪ ተችተዋል። ጂያኒ ኢንፋንቲኖ የፊፋው ፕሬዚዳንት በቀጣይ መጋቢት የፊፋ ፕሬዚዳንታዊ ምርጫ ላይ አዲስ ፕሬዚዳንት ሆነው እንደሚመረጡ ከአሁኑ ድጋፍ እያገኙ ነው ተብሏል። የአፍሪካ ካፍ፣ የአፍሪካ እግር ኳስ ፌዴሬሽኖችም ሆኑ ካፍ ድጋፍ እንዳለው ተሰምቷል ለጂያኒ ኢንፋንቲኖ። ከዛ ውጭ የደቡብ አሜሪካ ፌዴሬሽኖችም ለጂያኒ ኢንፋንቲኖ ድጋፍ እንዳላቸው ተነግሯል። ስለዚህ ጂያኒ ኢንፋንቲኖ ለሶስተኛ term አዲሱ የፊፋ ፕሬዚዳንት በድጋሚ ሆነው መመረጣቸው አይቀርም የሚል መረጃ ወጥቷል። የኤል ክላሲኮ ጨዋታ ቀጣይ እሁድ ይደረጋል እና በባርሴሎናና ሪያል ማድሪድ የሚያደርጉትን ተጠባቂ ጨዋታ ሳንቲያጎ ሳንቼዝ እንዲመሩ ተመርጧል ተብሏል። ከዚህ በፊት አምስት ኤል ክላሲኮችን አጫውቷል ሳንቲያጎ ሳንቼዝ እና ሶስቱን ባርሴሎና ሲያሸንፍ ሪያል ማድሪድ ሁለት ጨዋታዎችን ነው ማሸነፍ የቻለው። ኮንቴ የዚህ የኩሉሴቪስኪን ዝውውር ቋሚ ለማድረግ እየሰሩ ነው ተብሏል። ኩሉሴቪስኪ ከጁቬንቱስ ከመጣ በኋላ በውሰት እያሳለፈ እንደሚገኝ ይታወቃል። ነገር ግን ባለፉት ጨዋታዎች በጉዳት አልነበረም። ግን አስደናቂ እንቅስቃሴ ነው በቶተንሃም ቤት እያሳየ የሚገኘው እና ይህንን ስዊድናዊ ተጫዋች ቋሚ አድርገው ለማስፈረም ኮንቴ ከተጫዋቹ ጋር ንግግር መጀመራቸውና ከክለቡ ባለቤት ጋርም ንግግር እንደጀመሩ እየተነገረ ይገኛል። ስፖርታዊ መረጃዎቻችን እነዚህ ነበሩ።
ጥሩ ሙሴ ጳውሎስ፣ ለስፖርታዊ መረጃዎች እጅግ አድርጌ አመሰግናለሁ።